ዓለም የተፈጠረው ማርያም ስለሚለው ስም ነው። ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት።
መጋቢ ብሉይ ወሐዲስ አባ ገብረ ኪዳን ግርማ በሚገርም ሁኔታ ብዙ ነገሮችን ሲያስቀምጡ የንግግራቸው ለዛ የሚያስቀምጡበት የሚያወሩበት የአወራር ስርዓት እጅግ በጣም ደስ ይላል። እግዚአብሔር ይባርካቸው። ግን አንዳንድ ሀሳቦች ላይ እሳቸው ያነሱትን ሀሳብ እያነሳው እንደ እግዚአብሔር ቃል መፈተን እንዳለብን ስለማምን በዛ ጉዳይ አብረን እናወራለን ብዬ አስባለሁ። በመጀመሪያ ደረጃ እግዚአብሔር ምድርን ሲፈጥር ወይም አጠቃላይ ፍጥረታትን በሙሉ ሲፈጥር ለምን ፈጠረ? እግዚአብሔር ለምን ፈጠረ? በመጀመሪያ ደረጃ እሱ ነው መመለስ ያለበት ብዬ የማምነው። መጋቢው የሚናገሩት እግዚአብሔር ፍጥረትን ሁሉ ስለ ማርያም ስም ብሎ ፈጠረ ብለው ነው የሚያስቀምጡትና ይሄ ነገር ግልጽ አይደለም። በመሰረቱ እርሳቸው ለማለት የፈለጉት ስለ ማርያም ብሎ ፈጠረ፣ ገና ፍጥረትን ሁሉ ገና ሲያስብ ማርያም ስላለች ማርያም መፈጠር ስላለባት ፈጠረ የሚል ሐሳብ ያለው ይመስለኛል። የእግዚአብሔር ቃል ግን ሲናገር በትንቢተ ኢሳይያስ ምዕራፍ 43 ላይ ከቁጥር 6 እስከ 7 ባለው ክፍል ውስጥ በግልጽ ያስቀምጣል እግዚአብሔር ሰውን ለምን እንደፈጠረ። ሰሜንን መልሰ አምጣ፣ ደቡብንም አትከልክል። ወንዶች ልጆችን ከሩቅ ሴቶች ልጆችን ከምድር ዳርቻ፣ በስሜ የተጠራውን ለክብሬም የፈጠርኩትን የሰራሁትንና ያደረግኩትን ሁሉ አምጣ እለዋለሁ። በስሜ የተጠራውን ለክብሬም የፈጠርኩትን ይላል። እግዚአብሔር እያንዳንዷን ነገር የፈጠረው ከመጀመሪያው ቀን ጀምሮ እስከ ስድስተኛው ቀን ድረስ እግዚአብሔር ይሁን እያለ እንደገናም ደግሞ ሰውን በእጁ እስኪያበጀው ድረስ የሰራው እግዚአብሔር ለራሱ ክብር እንጂ ለማንም ብሎ purposely ለእንትና ብሎ የፈጠረበት አይነት ሁኔታ እንዳለ ማስተማሩ ትንሽ ምናልባት መጽሐፍ ቅዱሳዊ አይሆንም ብዬ ስለማምን ነው። በዚህ ጉዳይ እንደ ሐሳብ መነሳት አለበት፣ እንደ ሐሳብ መነሳት አለበት ብዬ ያስቀመጥኩት ማለት ነው። እንግዲህ እሳቸው የሚሉን ዓለም የተፈጠረው ስለ ማርያም ስም ነው። እግዚአብሔር አስቀድሞ ሰው በኃጢአት እንደሚወድቅና እንደሚጠፋ ያውቅ ነበረ። ነገር ግን በዛ ውስጥ አልፎ ማርያምን ተመለከተና ስለ ማርያም ሲል ሊጠፋ የተዘጋጀውን ሕዝብ ፈጠረ። ምክንያቱም በእሷ ውስጥ አልፎ እኛን ሊያድነን ስለፈለገ ነው የሚሉት እሳቸው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 9 ላይ እግዚአብሔር እኛን የሰራው ለፍርድ እንዳልሆነ እንደምንጠፋ አስቦ በዛ ውስጥ ግን ማርያምን ስለተመለከተ ብቻ አስቦ አይደለም እግዚአብሔር የሰራን። እግዚአብሔር የሰራን ግን በልጁ በክርስቶስ ኢየሱስ ሊፈጽመው ያለውን ነገር አስቦ ነው። እርግጥ ነው መጋቢው እንዳሉት እግዚአብሔር ሊሆን ያለውን ነገር በሙሉ ያውቃል። ምክንያቱም እግዚአብሔር ነጻ ፍቃድን ለሰው ልጅ ሰጥቶ ፈጥሮታልና ይሄ አንድ የሰው ልጅ ባህሪ ስለሆነ ከእግዚአብሔር የወረስነው ነጻ ፍቃድ የምንለውን በራሳችን የመወሰን የምንለውን ሐሳብ ወይንም ባህሪ እግዚአብሔር በውስጣችን አስቀምጦ ስለፈጠረን እግዚአብሔር ገና አስቀድሞ መጀመሪያው ላይ ሲፈጥረን ይህ ነገር ሊሆን እንዳለ በእርግጥ ያውቃል፣ ሁሉን አዋቂ ስለሆነ እግዚአብሔር ማለት ነው። ነገር ግን በነጻ ፍቃዳችን መሰረት መምረጥ የሚገባንን መምረጥ ስላለብን ያንን ነገር አስቦ እግዚአብሔር ፈጥሮናል ብዬ አምናለሁ። ከዛ በተረፈ ግን ከፍጥረት ሁሉ መካከል አንድን ሰው ብቻ ተመልክቶ ስለዛ ሰው የሚጠፋውን ዓለም ፈጥሯል ለማለት መጽሐፍ ቅዱሳዊ አይደለም።
አስቀድማ ትታይ ነበር። ዓለም ከመፈጠሩ በፊት ያልታየ ፍጥረት የለም። እንኳንስ ሌላው ሰይጣንም ቢሆን ታይቷል። ሰይጣን ጠማማነቱ ሲታይ ማርያም ቅንነቷ ይታይ ነበረ። ፍጥረቱ እንስሳት አራዊቱ ታይቷል። ሲታይ ግን ዓለም ከነጥፋቱ ሲታይ እመቤታችን ከነቅድስናዋ ትታይ ነበር እና እግዚአብሔር ዓለም ከመፈጠሩ በፊት ዓይኑ ያረፈባት መሬት እመቤታችን ነበረች።
ዓለም እመቤታችን ለማመስገን ተፈጠረ የተባለበት ምክንያት እሱ ነው። ስንፈጠር እንደምንበድል ካወቀ እግዚአብሔር፣ ስንበድል የሚያነሳን ደግሞ ከድንግል ማርያም ሰው ሆኖ መሆኑን እግዚአብሔር ካወቀ ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት።
ዓለም የተፈጠረው ማርያም ስላለች ነው ወይ? መጽሐፍ ቅዱስ እንደዛ ይለናል ወይ? እሷ እንድትኖር ስላሰበ ነው እግዚአብሔር ዓለምን የፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት ነው መጋቢ እያሉ ነው ያለው። ግን ለኛ መፈጠር ምክንያትነቷን የእግዚአብሔር ቃል ይናገራል። እንደውም እኮ የእግዚአብሔር ቃል የሚነግረን ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በክርስቶስ መመረጣችን ነው እንጂ ለኛ የመፈጠራችን ምክንያት ድንግል ማርያም በዚህ ምድር ላይ እንደምትኖር እግዚአብሔር አስቀድሞ ስላወቀ ስለሷ ሲል ነው የፈጠረን ብሎ ማስተማሩ ትንሽ ከመጽሐፍ ቅዱስ ሐሳብ ጋር ኧረ በትንሽ አይደለም በብዙ አይጋጭም ወይ? በብዙ አይጋጭም ወይ? ይህ ማለት በቃ ዋና የሰው ልጅ መፈጠር ሁሉ ዓላማው ለድንግል ማርያም ብቻ ነው። ስለዚህ የሰው ልጅ ኖረም አልኖረም ተፈጠረም አልተፈጠረም target ተደርጎ የነበረው ድንግል ማርያም እዚህ ምድር ላይ መኖሯ ብቻ ወይም መፈጠሯ ብቻ ነው ለማለት ነው ወይ? ማለት አወዛጋቢ የሆነ ሐሳብ ስለሆነ ማለት ነው። ምክንያቱም እኔ የተፈጠርኩት ድንግል ማርያም እዚህ ምድር ላይ ስላለች ታስቦ አይደለም። እኔ የተፈጠርኩት በእግዚአብሔር ፍቅር ነው። እኔ የተፈጠርኩት ብዬ ማምነው መጽሐፍ ቅዱስም የሚነግረኝ ማለት ነው። እኔ የተፈጠርኩት ለእግዚአብሔር ክብር እንደሆን ነው። ምናልባት በዛ ልክ እየኖርኩ ነው እየኖርኩ አይደለም የሚለው የሁላችንም ጥያቄና ራሳችን መመለስ ያለብን ጉዳይ ነው። ግን እኛ የተፈጠርነው የእግዚአብሔር ቃል እኮ ሲናገር እንደ መልካችን እንደ ምሳሌያችን ሰውን እንፍጠር ነው የሚለው አይደለ? ብሎ ሰውን መፍጠር የጀመረው። ስለዚህ እግዚአብሔር እንደ ራሱ ምሳሌና እንደ ራሱ መልክ መጀመሪያ ሰውን ከፈጠረ ለራሱ ክብር ነው የሚለውን ነገር በቃ ማመን መቻል አለብን። ስለዚህ በሌላ አቅጣጫ መተን ደግሞ ዓለም የተፈጠረው ማርያም ስላለች ነው፣ እሷ እንድትኖር ስለታሰበ ነው፣ እንደገና ደግሞ እሷ ናት የመኖራችን ህልውና፣ ለመፈጠራችንም ለመኖራችንም ስንል ምናልባት የእግዚአብሔርን ቦታ የእሱን ሐሳብ የምንጋፋበት አቅጣጫ እንዳይሆን ምን ማረጋገጫ አለን? ትልቅ እና ከባድ የሆነ ነጥብ ስለሆነ ብዬ ነው እዚህ ቦታ ላይ በጣም አጠያቂ ነው። ምክንያቱም ለምን ክርስቶስ ታዲያ ሞተ? እናቱ ናት አይደለ? ስለሷ ሁሉ ነገር target የተደረገው ሰው መፈጠሩም ሁሉ ነገር መሆኑ ለድንግል ማርያም እና ለሷ ብቻ ሆኖ ከታሰበ፣ መኖራችንም መፈጠራችንም ለሷ ተብሎ ከሆነ የታሰበው፣ እሷ ብጽዕትና ንጹህ ከመሆኗ የተነሳ መንፈስ ቅዱስ በላዩ ላይ ጸልሎ እግዚአብሔር የሆነው ጌታ ኢየሱስ ክርስቶስ በውስጧ ስጋን ለብሶ እንዳደረ ሁላችንም የምናምነው እውነት ነው። ስለዚህ ለሷ ብቻ ተብሎ ከሆነ ፍጥረት ሁሉ የተፈጠረው የታሰበው ለሷ ብቻ ከሆነ አምላክ የሆነው የመረጣት ጌታ ለምን መምጣት አስፈልገው? በቃ ለምን መምጣት አስፈልገው? ስለዚህ በተዘዋዋሪ እያልን ያለነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው ድንግል ማርያምን ለማዳን ብቻ ነው ልንል ነው ወይስ እንደው ዝም ብሎ ነው የመጣው ልንል ነው? ምክንያቱም በአንድ በኩል እየተናገርን ያለነው ንግግሮች ማለት እያስተማርን ያለው አስተምሮ even ድንግል ማርያም ኃጢአተኛም እንዳልሆነች፣ ከበደል ነፃ እንደሆነች፣ መለኮታዊ ነገርም እንዳለባት የሚያሳዩ ነገሮችን ነው እያስተማሩን ያሉት መጋቢ እየነገሩን ያሉት። እንደዛ ከሆነ እሷ መለኮታዊ ነገር የሚመስል ነገር ካለባት ወይም ንጽህናዋ እንከን የሌለበት ሆኖ ከተገኘ፣ እንደገና ደግሞ ፍጥረት ሁሉ ለእሷ ብቻ ሆኖ ከሆነ የተፈጠረው፣ የምንኖረውም ስለ እርሷ ብቻ ከሆነ፣ የተፈጠርነውም ስለ እርሷ ብቻ ስለሆነ ከሆነ፣ እንደገና ደግሞ እርስዎን እንዳሉን ደግሞ እሷ የዚህን ያክል የንጽህና ጥግ ላይ እስከሆነ ድረስ ያለችው ለምን ክርስቶስ መሞት አስፈለገው? የሞተው እኮ ለኛም ጭምር ነው።
ለኃጢአተኞችም ጭምር ነው፣ ለበደለኞችም ጭምር ነው። ስለዚህ የተፈጠርነው በማርያም እዚህ ምድር መገኘት ምክንያት ነው ብለን መጠቅለል እንችላለን ወይ? እንችላለን ወይ? ይሄ አደገኛ አስተምሮ አይደለም ወይ? መጋቢ፣ ትልቅ ጥያቄ ነው።
ስለዚህ እመቤታችን ለመፈጠራችን ምክንያት የሆነች ናት። ማርያም የሚለው ስም ሲነሳ ሰው እንደሆነ ያደረግሽኝ እግዚአብሔር አንቺን አይቶ እንዲፈጥረኝ ምክንያት የሆንሽው ምክንያተ ፍጥረት ብለን እመቤታችንን እናስባታለን። ማርያም ስትነሳ የነቢያት የመኖራቸው ምስጢር፣ ያለመቀሰፋቸው ምክንያት፣ ከመከራ የማለፋቸው ምክንያት ወላዲተ አምላክ ነበረች። የሚደንቀው ነገር ቅዱስ ሰሎሞን መኃልየ ዘሰሎሞን ላይ ሲናገር ታሕተ ጽላሎቱ ፈተውኩ ወነበርኩ ይላል። ከመ ኮል ውስተ ዕፀው ገዳም ከማሁ ወልድ እኁየ በማእከለ አኀው። በጫካ መካከል ብቻዋን አፍርታ እንደምትገኝ እንኮይ ልጅ ወንድሜ እንደዚያ ነው ይላል። ከጥላውም እየሳሳው ተጠጋሁ ይላል። ከጥላው እየሳሳው ተጠጋሁ ይላል። ይሄ ዛፍ የበረሃ እንኮይ የተባለች እመቤታችን ናት። ዛፍ ፍሬ በሌለበት ጫካ መሃል ብቻዋን ያፈራች እንኮይ የተባለች፣ ድንቁርናና እርግማን በበዛበት ምድር ላይ የሕይወት ፍሬን ብቻዋን ይዛ የተገኘችው እንኮይ እርሷ ናት። ከጥላዋ ተጠጋው የተባለ ጥላ አካል ከቆመበት አልፎ ሌሎችን እንደሚያስጠጋ እመቤታችን ሰው ሁና በአካል ከተገለጠችበት ዘመን፣ አካሏ ቅውም ሆኖ ከተገኘበት ከዘመነ ሐዲስ ቀድማ የብሉይ ኪዳንን ሰዎች በቃል ኪዳኗ በረከትና ጥላ አስቀድማ ከመከራ ትጠብቃቸው ነበረ። ያ ጽላሎት ይባላል። ኖህ ከጥፋት ውሃ የዳነባት መርከብ የድንግል ማርያም ጥላ ነበረች። አብርሃም እግዚአብሔርን ያየባት ዛፍ የድንግል ማርያም ጥላዋ ነበረች። ሙሴ ባህር የከፈለባት በትር የድንግል ማርያም የረድኤቷ ጥላ ነበረ። ያች ጥላ ናት። ይኸው በብሉይ ኪዳን የተገኙ በረከቶች፣ ህብስት የወረደበት ደመና የእመቤታችን ጥላ ነው። እስራኤልን ይመራ የነበረው ደመና የእመቤታችን ጥላ ነው።
አንድ ነገር አሁንም መነሳት አለበት ብዬ አምናለሁ። እንግዲህ ዓለም የተፈጠረው እመቤታችን ድንግል ማርያምን ለማመስገን ነው ብለው ነግረውናል መጋቢና፣ ይሄ መጽሐፍ ቅዱሳዊ ነው ወይ? የእግዚአብሔር ቃል አሁንም ደግሜ ለመናገር የሰው ልጅ የፈጠረው ለራሱ ክብር እንጂ የተፈጠረው አካል እንዲመሰገንበት ነው ወይ? ይህንን መጽሐፍ ቅዱስ ይነግረናል ወይ? ዓለም የተፈጠረው እመቤታችን ድንግል ማርያም እንድትመሰገንበት ነው ወይስ ሌላ ትርጓሜ ይኖረዋል? ሌላ ትርጓሜ ካለው ምናልባት መብራራት ስላለበት ነው። እንደገና ደግሞ አንዳንድ ከእግዚአብሔር ቃል ጋር ትንሽ እየተጋጩብኝ ያሉ ነገሮች ስላሉ አሁንም ላንሳ። የብሉይ ኪዳን ሰዎች አስቀድማ በቃል ኪዳን ትጠብቅ ነበረ የሚል ሐሳብ መጥቷል። ማለት ብሉይ ኪዳን ላይ የነበሩትን ነቢያትን እነ ሙሴን እነ ኖህን የተነሱ አስቀድማ በጥላዋ ከብዙ ዓመት በፊት ወደ ኋላ ሄዳ ትጠብቅ ነበር። ስለዚህ ድንግል ማርያም እንደ ሰው ፍጡር አይደለችም ወደምንልበት አይነት ነገር ልንመጣ ነው ወይ? የእግዚአብሔር ቃል እሱን ይደግፈናል ወይ? የአዲስ ኪዳን ናት ድንግል ማርያም እናውቃለን። ግን በብሉይ ኪዳን ይህንን ነገር ሰርታለች ብለን የምንል ከሆነ ወደ መለኮታዊ ማንነት ውስጥ እያስገባናት እንዳይሆን እፈራለሁና እንዴት ነው ይሄ ነገር ግልጽ መሆን መቻል አለበት። አሁንም ቢሆን ሌላኛው ደግሞ አሁንም ጥያቄ የሚሆንብኝ ምንድነው፣ ኖህ ከጥፋት ውሃ የዳነበት በእመቤታችን ድንግል ማርያም ጥላ ነው። ሙሴ ባህርን የከፈለበት በእመቤታችን ድንግል ማርያም በቃል ኪዳን ጥላ ነው። እስራኤልን ይመራ የነበረው ደመና የእመቤታችን ጥላ ነው ብለው ነው መጋቢ እያስተማሩን ያለውና እስቲ አንድ ቃል ላንብብ። የእግዚአብሔር ቃል ሲናገር እንዲህ ነው የሚለው በዘኍልቍ ምዕራፍ 14 ቁጥር 14 ላይ፣ ለዚህም ምድር ሰዎች ይናገራሉ፣ አንተ እግዚአብሔር በዚህ ሕዝብ መካከል እንደሆንክ ሰምተዋል። አንተም አቤቱ ፊት ለፊት ተገልጠሃል፣ ደመናህም በላያቸው ቆሟል። በቀንም በደመና አምድ በሌሊትም በእሳት አምድ በፊታቸው ትሄዳለህ እያለ የእግዚአብሔር ቃል ይናገራልና እስራኤላውያንም በምድረ በዳ በቀን በደመና አምድ በማታ ደግሞ በእሳት አምድ ሆኖ ሲመራ የነበረው እግዚአብሔር አይደለም ወይ?
እግዚአብሔር አይደለም ወይ ነው? እርሶ እንደሚያስተምሩን እርሶ እየነገሩን እንዳለው የማርያም ጥላ ነው ብለን መናገር እንችላለን ወይ? ይሄ መጽሐፍ ቅዱሳዊ አይሆንም ወይ? መምህር፣ ይቅርታ መጋቢ። ስለዚህ አንዳንድ ከመጽሐፍ ቅዱስ ጋር ቀጥታ የሆነ የሚጋጭ ሐሳብን እያነሱብንም ስለሆነ ምናልባት ከዚህ አቅጣጫም እንደው የሚስተካከል ነገር ካለም እንደ መጽሐፍ ቅዱስ ማስተካከል ይኖርቦታል ብዬ ስለማምን ነው። በታላቅ አክብሮት ነው ይህንን ነገር ማነሳው። ምክንያቱም እርስዎ እየተናገሩትን ያሉትን አንዳንድ ሐሳብ ከመጽሐፍ ቅዱስ ጋር ለማገናኘት ስሞክር በጣም እጅግ ስለተቸገርኩ ነው። እርስዎም ወይም የሚሰማ ሌላ አካል እኔ በዚህ መንገድ ላስረዳ እችላለሁ የሚል ሰው ካለም react ማድረግ ይችላል። እንደው እውነቱን ከማወቅ አንጻር እንጂ የመጋቢን ንግግር ለመቃወም በመነሳት መንፈስም እንዳልሆነም እንደው ቢታወቅልኝ በዚህ አጋጣሚ መናገር እፈልጋለሁ።